አያችሁ፣ መሳጅ ማድረግ አለባችሁ። እዩት እንዴት አባቱ ይሄ ውህድ ተጠቀሙት ውድ እህቶቼ። እንግዲህ መላው የኢትዮጵያ ሕዝብ የሳምሪ ተከታዮች በሙሉ ይሄንን ውህድ ተጠቀሙት። እዩት ፀጉሯን እንዴት አባቱ እንደገደለው እዩት። ገሎታል ፀጉሯን ማለት ነው። Okay ተርፏል። የተረፈውን ደግሞ ለራሴ ወይንም ለልጄ እቀባታለሁ ማለት ነው። በእንደዚህ አይነት መልኩ ማሳጅ በጣም ወሳኝነት አለው። ፀጉራችሁን ማሳጅ አድርጉ። Okay መዋሃድ አለበት ቅርንፉዱ ሁሉ ነገር ማለት ነው። ሰላም ውድ የቻናሌ ቤተሰቦች፣ የሳምሪ ቤተሰቦች እንደምን አደራችሁልኝ? እንደምን ዋላችሁ? እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝትዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። በጣም ጠቃሚ ቪዲዮ ነው። ሁሌ አዳዲስ አዳዲስ ነገር ይዤላችሁ እመጣለሁ። በጣም ጠቃሚ የምትጠቀሙበትን ነው። ለቻናሌ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሌሎቻችሁ ደግሞ like አድርጉ። እንደተለመደው አይከፈልበትም። Like አድርጉ ለሌሎችም እንዲደርስ ማለት ነው። ዛሬ ይዤላችሁ የመጣው ፀጉሬን መቀባት ስለፈለግኩኝ ነው። ለራሴ ቢያንስ በወር አንዴ እጠቀመዋለሁ ማለት ነው። አራት ነገሮችን ውህድ ነው የምሰራላችሁ ዛሬ። ፀጉሬ ትንሽ ከርቸፍ የማለት ባህሪ ያለው ዛሬ ይውጣያችሁ፣ በጣም ከርችፏል። ታጥቤው ቅባት ተቀብቼዋለሁ። ቅባት ብቻ ነው እና ከርችፏል፣ አለሰለሰልኝም ማለት ነው። ዝም ብዬ ሹሩባ ሁለት ቦታ ተሰርቼው ነበረ። ለዚህ ዛሬ ፀጉሬን ፏ ማድረግ ፈልጌያለሁ። በአራት አይነት ውህዶች አሉ፣ በጣም ጠቃሚ ናቸው። እያንዳንዳቸው ውህድ የምጠቀማቸው በጣም ለፀጉራችን ዋጋና value ያላቸው ናቸው ማለት ነው። ያሳድጋል። ፀጉራችን አይነቃቀልብንም፣ አይሰባበርም። ጫፉ ራሱ ልስልስ ክርችፍ አይልም። ቀጥ ብሎ ፀጉራችን እንዲለሰልስልን እንደ ልባችን እንዲበጠርልን ይጠቅመናል ማለት ነው። በዚህ ላይ ፀጉራችንን በፍጥነት ያሳድገዋል። Okay። ስለዚህ ይሄንን ውህድ ምን እንደሆነ ውስጥ ገብተን አሳያችኋለሁ። ቀጥታ እንግዲህ ወደ ስራው። ውድ ቤተሰቦቼ እንግዲህ ያዘጋጀዋቸው እነዚህን አራቱን ነገሮች ናቸው። አምስት ማለት ትችላላችሁ። ውስጥ አለ፣ አንድ ባንድ ላብራራላችሁ። እዚህ ጋር ይሄኛው ይሄ ቅጠል አለ። ይሄ ቅጠል በአማርኛ በጣም ይቅርታ አድርጉልኝ ስሙን አላውቅም። በአረብኛ አውቀዋለሁ፣ በእንግሊዝኛም ስሙን አውቀዋለሁ ማለት ነው። በአማርኛ ግን search ያው አድርገን ስሙን ማግኘት እንችላለን። ግን እኔ በአማርኛ ስለማላውቀው ነው። በጣም ቆንጆ ነው። ፀጉርን በጣም ያሳድጋል። አረቦች በጣም ይጠቀሙታል ለፀጉራቸው። ፀጉራቸውን ያረዝማል፣ እንዳይሰባበር እንዳይነቃቀል ከሚያደርጉት ቅጠሎች አንዱ ይሄ ነው። በአረብ ሀገር ለምግብነት ይጠቀሙታል። በዚህ ላይ ደግሞ ዶሮ ምናምን ሲቀቀል ሽታ የሌለው ሽታ እንዳይኖረው ዘንካ የሆነ ነገር ያነሳል። አረብ ሀገር ያላችሁ እህቶቼ ታውቁታላችሁ ማለት ነው። እዚህ ጋር ትንሽዬ የደረቀች ሮዝመሪ አለችኝ። ጨርሼዋለሁ። ይበቃኛል ለዛሬ ማለት ነው። ለአሁኑ ይበቃኛል። እዚህ ጋር ሮዝመሪ አለኝ ማለት ነው። በትንሹ እዚህ ላይ ቀላቅዬው ነው፣ ችግር የለውም። እዚህ ጋር ተልባ አለኝ። Okay ተልባ እንሰራለን ማለት ነው። በጣም ፀጉር ያሳድጋል። ተልባ እንደምታውቁት ፀጉራችንን ያለሰልሳል፣ frizz ያደርጋል። ፀጉራችን እንዳይሰነጣጠቅ እንዳይሰባበር ወጥ ሆኖ እንዲያድግ ይረዳናል እና ፀጉር ያስረዝማል ማለት ነው። እዚህ ጋር ትልቁ ነገር እዚህ ጋር ደግሞ ምን አለኝ እንትን አለኝ ቅርንፉድ አለኝ ማለት ነው። ቅርንፉድ እንደምታውቁት በብዙ አይነት መንገድ ለቅርንፉድ ሰርቼላችኋለሁ። በብዙ አይነት መንገድ በ spray ሰርቼላችኋለሁ፣ በቅባት ሰርቼላችኋለሁ። አሁን ደግሞ እነዚህን አራቱን ነገሮች በውህድ መልክ ለምን አናዘጋጀውም በሚል ነው። ብዙዎች የመሰከሩለት በዓለም የተመሰከረለት ውህድ ነው። በጣም ቆንጆ ነው። ፀጉርን በፍጥነት ያሳድጋል። ለውጥ ታገኙበታላችሁ በፀጉራችሁ ላይ። እዚህ ጋር ቅርንፉድ አለን እንጠቀማለን ማለት ነው። ቅርንፉድ ያው የደም circulation ኣችን ቶሎ እንዲፋጠን ይረዳናል። ከፎሮፎር ፀጉራችን ነፃ እንዲሆን። ሁለተኛ ነገር ደግሞ ፀጉርን በጣም ያሳድጋል። የፀጉር ቀዳዳዎችን በሚከፍትልን ሰዓት ማንኛውንም አይነት ቅባት በተጠቀምን ሰዓት absorb የማድረግ ችሎታ አለው ማለት ነው። ፀጉራችን ቅላችን ንጹህ ሆኖ ቀዳዳው እያንዳንዱ የምንጠቀመውን ውህድም ሆነ ቅባት የመምጠጥ ባህሪ ካለው ፀጉር የማያድግበት ፀጉር የማያድግበት ምንም አይነት ምክንያት የለም ማለት ነው። እዚህ ጋር ሙዝ እጠቀምለታለሁ። ትንሽዬ ሁለት ሙዝ፣ ትልቅ ሙዝ ካላችሁ አንድ መጠቀም ትችላላችሁ። እንደ ፀጉራችሁ ነው ማለት ነው። እኔ እዚህ ጋር ሙዝ እጠቀምለታለሁ ማለት ነው። Okay፣ ስለዚህ ቀጥታ አሁን ወደ አሰራሩ እንሄዳለን። Okay ውድ ቤተሰቦቼ፣ እንግዲህ ይሄንን already አዘጋጅቻለሁ። አሁን እዚህ ጋር ብረት ድስት፣ ንጹህ ብረት ድስት አለኝ። ይሄንን ሙዙን ወደ ጎን ላድርግና ይሄንን እዚህ ላይ ጨምረዋለሁ ማለት ነው። ይሄንንም ቁርንፉዱንም እንደዚህ እጨምረዋለሁ ሳላበዛ፣ በጣም powerful ስለሆነ ማለት ነው። ይሄንንም እዚህ ላይ የምፈልገውን ያህል እጨምራለሁ ማለት ነው። Okay፣ ይበቃኛል ማለት ነው። እንደ ፀጉራችሁ መጠቀም ትችላላችሁ። እኔ ለራሴ ብቻ ስለሆነ የምሰራው ዛሬ፣ ሁሌም ለራሴ ነው የምሰራው። በእንደዚህ አይነት መልኩ እዚህ ላይ ጨምረዋለሁ። ምን አደርጋለሁ? ይሄንን በዚች በትንሽዬ ሃይላንድ ወይንም ግማሽ ሊትር ውሃ ጨምሩበት ማለት ነው። ያው ተልባው የመወፈር ባህሪ ስላለው ማለት ነው። ቁርንፍዱም እንትኑ እያንዳንዱ የጨመርኩበት ሮዝመሪው የራሱን ውሃ፣ የራሱን ቅባት፣ የራሱን ሚኔራል ይተፋልኛል ማለት ነው። ወደ ጋዝ ላይ እጥደዋለሁ አሁን። ውድ ቤተሰቦቼ፣ እንግዲህ ይኸው ጋዙ ላይ ጥጄዋለሁ። በእንደዚህ አይነት መልክ ይኸው ጋዙን ለኩሼዋለሁ። እዚህ ላይ ለ15 ደቂቃ ያህል አንተከትከዋለሁ ማለት ነው። የራሱን ወዝ እንዲሰጠን፣ የራሱን ቅባት፣ የራሱን energy power ኡን እንዳለ እዚሁ ውሃ ውስጥ እንዲለቅልን እናደርገዋለን ማለት ነው። በእንደዚህ አይነት መልኩ እንትን እንለዋለን ማለት ነው። በእንደዚህ አይነት መልኩ ከድነን እስኪፈላ እንተዋለን ማለት ነው። ክድን አድርጋችሁ ተውት። ይሄ ውህድ በጣም በጣም ይጠቅማችኋል። ሰርታችሁ ተጠቀሙ ውድ እህቶች። በጣም ቆንጆ ነው። ፀጉር ያሳድጋል፣ ያፋፋል። ብዙ ጊዜ ፀጉር ጫፍ እንደዚህ አሁን የኔን ፀጉር አይታችሁታል፣ ችፍርግ ብሏል። ከመቸፍረግ ይድናል ማለት ነው። ፀጉራችሁ ወጥ ሆኖ የራሱን ቁመት፣ የራሱን size፣ የራሱን ውበት፣ ልስላሴ ይዞ ይወጣል ማለት ነው። በጣም ጠቃሚ ነው። በጣም ብዙሃን የመሰከሩለት ውህድ ነው። እንግዲህ ከኔ ጋር ሆኖ እንግዲህ ያው ተመልሼ እመጣለሁ። ውድ ቤተሰቦቼ፣ እንግዲህ ይኸው በእንደዚህ አይነት መልኩ ትክትክ ብሎልናል። በስማም ጠረኑ ልነግራችሁ አልችልም። በጣም ደስ የሚል ሽታ ነው። በቃ የሮዝመሪ ሽታ። ይሄ ቅጠል በጣም powerful፣ በዓለም ደረጃ በጣም powerful የሆነ ጠረን ነው ያለው። ሲቀቀል ሽታው ሽታ እንዳይመስላችሁ ደስ የሚል ሽታ፣ በቃ በጣም ቆንጆ ነው። ለፀጉር ያሳድጋል። ፀጉራችሁ አይሰነጣጠቅም፣ አይሰባበርም። ስለዚህ ዛሬ እንግዲህ ይሄንን ውህድ ለራሴ መጠቀም ስለፈለግኩኝ ነው። ፀጉሬ በጣም ከርችፏል። ለዛ ነው። እናንተም በእንደዚህ አይነት መልኩ ሰርታችሁ ብትጠቀሙ እኔ ደስ ይለኛል። እርግጠኛ ነኝ ለውጥ እንደምታገኙበት አልጠራጠርም። ከተመቻችሁ በወር አንዴ ተጠቀሙ ማለት ነው። እንደ ኢኮኖሚ ተልባ ኢትዮጵያ ሞልቷል፣ ሮዝመሪ ኢትዮጵያ ሞልቷል። እያንዳንዱ የተጠቀምኳቸው ውህዶች በአጠቃላይ አሉ፣ ሀገራችን ይገኛሉ ማለት ነው። እንግዲህ ከሆዳችን እየቀነስንም ቢሆን ፀጉራችንን ውበታችንን መጠበቅ አለብን ብዬ አምናለሁ። አሁን ጋዙን አጠፋዋለሁ ማለት ነው። ሲቀዘቅዝ ተመልሼ እመጣለሁ። Hi guys፣ ይሄን ይመስላል። ተመልሼ መጥቻለሁ። እዚህ ላይ እጨምረዋለሁ ማለት ነው። እንግዲህ ለማጥለል ቀዝቅዞልኛል። አያችሁ ልድልድ ብሎ ነው የወጣው። Wow፣ በጣም አሪፍ ውህድ ነው። Okay፣ በእንደዚህ አይነት መልኩ እንጠቀማለን። እንደዚህ ጭምቅ እናደርገዋለን ማለት ነው የሚያስፈልገንን ያህል። Wow፣ color ኡ ራሱ ልዩ ነው። በጣም ወፍሯል። የሚገርማችሁ ነገር ውህዱ በጣም ወፍሯል። Color ኡ ራሱ እንዴት አባቱ እንደሚያምር wow፣ ወድጄዋለሁ። በእንደዚህ አይነት መልኩ አጥልሉት። በፈለጋችሁ ጨርቅም መጠቀም ትችላላችሁ፣ tight መጠቀም ትችላላችሁ። በእንደዚህ አይነት መልኩ አጥልሉት። ተመልሼ እመጣለሁ ማለት ነው።
ያለ guys እንግዲህ ይሄን ይመስላል። ይሄን እዚህ ላይ እጨምረዋለሁ ማለት ነው ተልባውን። Okay፣ ከኔ ጋር ሆኖ ከዛ ምን አደርጋለሁ? ሙዝ እጨምራለሁ ማለት ነው። ሙዝ በጣም ቆንጆ ነው፣ ፀጉራችንን ያለሰልስልናል። እዚህ ላይ ጨምሬ እፈጨዋለሁ አንድ ላይ ማለት ነው። Okay፣ ትንሽ ናቸው የዘንድሮ ሙዝ ደግሞ። Okay፣ ከዛ ምን አደርጋለሁ? እዚህ ላይ coconut oil እጨምራለሁ ማለት ነው። ማንኛውንም ቅባት መጨመር ትችላላችሁ። እኔ coconut oil ስለፈለኩኝ coconut oil እጨምራለሁ። አንድ ላይ እፈጨዋለሁ ማለት ነው። እንግዲህ ከካሜራ ጀርባ ፈጭቼ እስከምመለስ ጠብቁኝ ማለት ነው። Guys፣ እንግዲህ ይኸው ፈጭቼ ተመልሻለሁ። አያችሁት? በጣም አሪፍ ክሬም ነው የሆነው። በጣም ደስ የሚል ክሬም፣ በቃ ጄሉ ጠፍቶ የራሱ የሆነ ክሬም፣ ሱፐር ማርኬት የምንገዛቸው ለፀጉራችን የሚሆን ክሬም ነው የሆነው። አያችሁት? በጣም ልስልስ ያለ ነው። በስማም፣ ለፀጉር ይሄ በቃ ታየኝ እኮ እንዴት አባቱ እንደሚያሳድግ ፀጉር እዩት። አያችሁት? በቃ ወተት በሉት የሆነው በጣም ቆንጆ ነው። አያችሁት? ስለዚህ በእንደዚህ አይነት መልኩ እንግዲህ አሁን ወደ መቀባቱ ሄዳለሁ ማለት ነው። Already ፈጭቼዋለሁ። በጣም በጣም ቆንጆ ነው ለፀጉራችሁ ተጠቀሙ። 100% ፀጉራችሁ ያለማቋረጥ ያሳድጋል። እየፋፋ ይሄዳል። ፀጉራችሁ ከስር ጠንካራ እንዲሆን ያደርገዋል። ፀጉራችሁ አይሰባበርም፣ አይነቃቀልም። ጫፉ ደግሞ ክርችፍ አይልም። የአበሻ ፀጉር እንደምታዩት ፀጉራችን ከርቻፋ ነው። ያንን ነገር straight ያደርገዋል ማለት ነው። ያማረ በቃ ጫፉ ወዛማ እንዲሆን ይረዳናል። በቃ ከዚህ በላይ አልደጋገምባችሁም። የምመክራችሁ ነገር ቢሆን ሞክሩት። በዓለም ላይ የተረጋገጠለት ውህድ ነው። እንግዲህ እያንዳንዱ የተጠቀምኳቸው ውህዶች እዚህ ውስጥ እያንዳንዱ የራሱ የሆነ ስራ አለው ለፀጉራችን። በእርግጠኝነት ለውጥ ታገኙበታላችሁ። እኔ እንግዲህ ልቀባው ነው ዛሬ። ፀጉሬ ከርችፏል፣ እየተሰባበረ አስቸግሮኛል፣ ሁሌ ስለምታጠበው ማለት ነው። ለዛ ብዬ ነው የሰራሁት ለራሴ። እንግዲህ በቃ እቀባዋለሁ። ከኔ ጋር ሁኑ። ይኸው ጨርሼዋለሁ። አማቴን ልቀባት ነው። በነገራችን ላይ ስሰራው መታ ነበረ። አልቀባሽኝ ይሄን የመሰለማ እኛ እኮ እንጠቀመዋለን ምናምን ብላለች። ለፀጉር ያው ቆንጆ እንደሆነ ስለምታውቅ ልቀባት ነው ማለት ነው። ፈደሌ okay፣ እሷን ልቀባት ነው። እንግዲህ ፀጉሯ በጣም ትንሽ ከፊት ተሰባብሮባታል። ስስ ነው። በፊት በጣም ብዛት ነበረው ፀጉሯ። አሁን ያው በእድሜም በብስጭትም በተለያየ ነገር ያው ፀጉራቸው እየሳሳ ይመጣል። የአረቦች ፀጉር እንግዲህ እንደዚህ ነው። ዛሬ እንግዲህ ይሄንን ውህድ እቀባታለሁ ማለት ነው። ከኔ ጋር ሆኖ አዲ ላይ አያችሁት? በአንዴ ነው የሚዳረሰው።
على بكره يصير شعري مثله.
يصير أجمل شعر.
إن شاء الله.
አያችሁት? የኔም ፀጉር እንደናንተ እንዲበዛ ፈልጋለሁ ብላለች። እንግዲህ በነገራችን ላይ ላስተዋውቃችሁ፣ እሷ እንግዲህ የባሌ እናት ናት፣ አማቴ ናት። እንግዲህ አማትና ምን ይባላል? በእንደዚህ አይነት መልኩ ሙሉ ፀጉር እንቀባና መሳጅ በጣም ወሳኝነት አለው። መሳጅ አድርጉ። የተረፈውን ለልጄ እቀባታለሁ ማለት ነው። ዛሬ ለራሴ ልቀባ ፀጉሬን ፈትቼ ነበረ። እንግዲህ እግዚአብሔር ደግሞ ለነሱ ስላለው ለነሱ ሆኗል ማለት ነው።
ምን ይምጣ?
ሙሉ ፀጉሯን ነው የምቀባው። እንግዲህ ያው በአንዴ ተዳረሰ። የእሷ ፀጉር ሉጫ ስለሆነ መሳጅ በጣም ወሳኝነት አለው። Hi guys፣ ተመልሰን መተናል። አንድ ሰዓት ነው ያቆየችው ፀጉሯ ላይ። በግድ ነው እንድትታጠብ ራሱ ያረኳት። ልታሳድረው ፈልጋ ነበረ። እንግዲህ ታጥባለች። ውጤቱን አብረን እናያለን ማለት ነው። ፈርጂ ታጥባለች። Okay፣ አንድ ሰዓት አቆይታ ታጥባለች። በጣም ቆንጆ ነው። ልስልስ ነው የሚያደርገው። የእሷ ፀጉር ያው ሉጫ ቢሆንም ፀጉር በጣም ያሳምራል። Frizz ነው የሚያደርገው። አያችሁት? ወደ ፍሪዝነት ቀይሯል ፀጉሯን ራሱ በጣም ነው የሚያምረው። የኛ ፀጉር ላይ ደግሞ ቢሆን የኛ የአበሻ ፀጉር ብዛት አለው ታውቃላችሁ። በጣም ቆንጆ ነው። ይሄንን ውህድ ሰርታችሁ ተጠቀሙ። ከምንም በላይ የምላችሁ ሰርታችሁ ተጠቀሙ። በጣም ቆንጆ ነው። ለራሴ ያሰብኩትን እሷ ተቀብታለች። እንግዲህ ደስ ይላል። እንደዚህ አንዳንዴ ሰዎች የምትሰሩትን ነገር ወደው ጠቃሚ መሆኑን ተረድተው እኛ እንቀባ ለእኛ ስጭን ማለታቸው እኔ ያስደስቶኛል። እንግዲህ ውጤቱ ይሄን ይመስላል። እንደውም freeze አድርጎላታል ፀጉሯን። በጣም ነው የሚገርመው። ወዳዋለች እሷ። ሁሌም ስሪ ትለኛለች እኮ ጭራሽ፣ ሁሌም ስሪ፣ በጣም ጠቃሚ እንደሆነ ታውቀዋለች። ብዙ ጊዜ አረቦች በጣም ይጠቀሙታል ማለት ነው። እንግዲህ ዛሬ አሁን ፀጉሯ ሲደርቅ freeze ነው የሚሆነው፣ ውሃ ነው። ገና ገላዋንም ታጥበ መውጣቷ ነው። በግድ ነው ታጠቢ ያልኳት። እርግጠኛ ነኝ ይሄንን ቪዲዮ እንደምትወዱት አልጠራጠርም። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ ሁኑ፣ የደውል ምልክቱን ተጫኑት። ሁሌ notification እናንተ ጋር ይደርሳል ማለት ነው። በአዲስ ቪዲዮ ተመልሼ እስከምመጣ እንግዲህ በያላችሁበት ሰላማችሁ ብዝት ይበል። ይሄ ቪዲዮ ለብዙ ሰው እንዲደርስ like አድርጉ እንዳትረሱ። وحبيتيه حلو ወድጄዋለሁ እያለች ነው እንግዲህ። በተረፈ በቃ በያላችሁበት ሰላማችሁ ብዝት ይበልልኝ። መብራትም የለም፣ በጨለማ ነው የቀረጽኩት። በዚህ ላይ እንግዲህ ኢንሻአላህ ይሄንን ቪዲዮ እንደምትወዱት አልጠራጠርም። እንግዲህ እዩዋት፣ ፊቷን ሁሉ ተቀብታለች። ቅድም እንትኑን ማስኩን ፊቷን ሁሉ ተቀብታለች። እግዚአብሔርን انت حطيتيها وجهك ما هيك قبل شوي منهم كمان كثير منيح ለፊት ራሱ በጣም ቆንጆ ነው ብላ ፀጉሯንም ፊቷንም ነው የተቀባች። ፊት ይወጥራል፣ ቆዳ ይወጥራል ብላ ማለት ነው። ምክንያቱም እነሱ እድሜያቸው የገፋ ስለሆኑ እንዳያረጁ ፊታቸውን ውጥር ያደርግላቸዋል። ፊቷንም ጭምር ተቀብታ ነው አሁን የታጠበችው ማለት ነው። እኔ እንደውም ለፀጉር ብዬ የሰራሁትን ለፊት ሁሉ አድርገዋለች እሷ አላችኋለሁ። እንግዲህ በያላችሁበት ሰላማችሁ ይብዛ። በአዲስ ቪዲዮ ተመልሼ እስከምመጣ bye ሊሎን bye።
Bye.